ኢትዮጵያውያን ሁላችን ሁላችን ምንም ሳይኖረን ነው የሚዛቅ ፍቅራችን። እናና እንደምነሽ ተይደማም ተይደማም፣ አንድነት ይጠንክር፣ አንድነት ይጠንክር፣ ፍቅራችን አይላላ። ወደፊት እንሂድ አንመለስ ኋላ። ከነገሩ ከቃላት ወርዋሪ ነገር ከሚያስተው፣ እውነት ካከረረ ቃል ካሰናበተው፣ ከሁሉም ይበልጣል አንተም ተው አንተም ተው፣ ከሁሉም ይበልጣል አንተም ተው አንተም ተው። እናና እንደምነሽ ዘመድዬ እንዴት ነሽ? የራሳችን ኑረን የራሳችን ኑረን መርዛን ንርጭባቸው ለትውልድ፣ የራሳችን ኑረን መርዛን ንርጭባቸው ለትውልድ ፍቅር እንጂ መርዛን ንርጭባቸው። በእውነቱ እንበላለን ጮማ እንጠጣለን ጠጅ፣ ኢትዮጵያ ሀገራችን ደህና ትሁን እንጂ። አይ ዘመድዬ እንዴት ነሽ? ተይደማም ተይደማም ዘመድዬ እንዴት ነሽ?
ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? የሻይ ቡና ተከታታዮች፣ በሰላም ጉዳይ ላይ አሁን ባለው የሀገራችን ወቅታዊ የሰላም ጉዳይ የጀመርነው ውይይት ዛሬም ይቀጥላል። የምንገኘው ቤስት ዌስተርን ፕላስ አዲስ አበባ ሆቴል ውስጥ ነው፣ አቢሲኒያ አዳራሽ። ገበያኑ ቢዝነስ ፕሮሞሽን እና ኮሚዩኒኬሽንስ ከዋልታ ቴሌቪዥን ጋር በመተባበር የሚያቀርበው ሻይ ቡና ጀምሯል። ከውይይታችን ጋራ እስከ መጨረሻ አብራችሁ እንደምትቆዩ እምነቴ ነው። አብረን እንቆይ።
እኔ መችስ ቅድም አንድ ሰው ሲናገሩ እንደነበረው ለዚህ የሰላሙን ችግር በረዥም ጊዜና በአጭር ጊዜ ለመፍታት የሚለው የረዥም ጊዜው ገና ውጥንቅጡ የወጣ ሀገር ነው። ብዙ ስራ አለው። እንደሚባለው ወደድነውም ጠላነውም እስከ nation building ሂደቱ ድረስ በ thesis ኡና በ antithesis የማይስማማ ብዙ አይነት ሰው አለ። ያ ረዥም ጊዜ ይቆያል። ነገር ግን መንግስት ሊያደርገው የሚችለው መልካም አጋጣሚ አሁንም እጃችን ላይ ያለ የኢትዮጵያ ሕዝብ ሕግ አክባሪ ነው። ብዙ ሰው እነዚህን አጥፊዎችን ሰዎች አይደግፍም። መንግስትም ደግሞ ይሄን ለማድረግ አሁን ባለው የኢትዮጵያ ሁኔታ አቅም አለው፣ ደህንነቱም አለው፣ መከላከያውም አለው፣ መዋቅሩም አለው። ከአቅሙ በላይ የሆነ ችግር መንግስት አላጋጠመውም አሁን ባለንበት ሁኔታ። ህዝቡም ደግሞ ይሄ በተለይ ይሄ አሁን እናንተ የምትሉት እኔ ብዙን አልስማማበትም። አጥፊዎቹ በዚህ በእርቅ በሰላም በውይይት በንግግር የሚባለው የሚፈታ አይደለም። አሁን አጥፊዎቹ የሚያጠፉት by design ነው። እንደዛ የሚባለው ሰው ጎሳው ከጎሳ ተጣልቶ አንዱ ብሔረሰብ ከአንዱ ብሔረሰብ ጋር ስር የሰደደ ጥላቻ ኑሮት አንዱ ሃይማኖት ከአንዱ ኢትዮጵያ ውስጥ luckily እንደ በመልካም እንትናችን ያ የለም። እንደውም እኮ ያ 27 ዓመት ተጣሉ እየተባለ ያልተጣላን ሰዎች ነን። ስለዚህ አሁንም እንደዚህ አይነት ስብከት ሳይሆን የሚያስፈልግ አጥፊዎችን አደብ ማስገዛት ነው። መንግስት ደግሞ በሁሉም ሰው ሊወደድ አይችልም። እንደ ኢትዮጵያ ሀገር ባለው ዝነኛ መሆን አይቻልም። ኢትዮጵያን እመራለሁ ያለ አንድ ቁጥር ወንበር ላይ የተቀመጠ ሰው አሜሪካና አውሮፓም እኮ በ51% በ55% ነው የሚሰብክና የሚያሸንፉት ማለት ነው። እኛ ሀገር ሰላምና ደህንነትን compromise እያደረጉ እነሱም እየተጎዱ ነው፣ ሀገሩም እየተጎዳ ነው። ማንም እኮ አልተጠቀመም አሁን ባለው ሁኔታ። እና አቅሙም አለ፣ ደህንነቱም አለ፣ መከላከያውም አለ፣ አገሩም ሕግ የማክበር ባህሉ አለ። ለሌሎች ትላልቅ ችግሮች ተነጋግሮም አጥንቶም ተወያይቶም ተደራድሮም መፍትሄ ለመፈለግ መንግስት ይህን አቅሙን ሳይዝል በጊዜ በተቆጠበ ሁኔታ ቢያደርገው ከብዙ ችግሮች ልንድን እንችላለን። ይህን ደግሞ እያደረገ ያለው ከራሱ የተሳሳተ ግንዛቤና ስልጣኑን የሚያቆየ እየመሰለው በሁሉም የተወደደ እየመሰለው inaction እየሆነ ስሞታው ሲመጣ ነው after the fact አሁን ዶክተር ደረጀ እንዳላቸው ያደረጋቸው ነገሮች እዛም አስቸኳይ ጊዜ አዋጅ እዚህም ቢል ጩኸቱን ለማብረድ እንጂ መጀመሪያ ሊያደርጋቸው የሚችላቸው ነገሮች ከዛ በፊት ነበሩት። አሁንም ቢሆን መንግስት እዚህ ላይ serious የሆነ ኃላፊነቱ ዋነኛው የህዝብን ሰላምና ደህንነት ማስከበር ነው። አቅሙም አለው፣ ያን ሊያደርግ ይገባል እና ለሌሎች ነገሮች እድልና ጊዜ ሊሰጠን ያስፈልጋል ባይ ነኝ። አመሰግናለሁ።
እኔም አሁን እዚህ ሀገር ውስጥ ዋናው አሁን ላጣነው ሰላም እንደ መፍትሄ መቀመጥ አለበት ብዬ ከማነሳቸው ነገሮች አንደኛው ቅድሚያ የምሰጠው በተለይ social media ው ላይ ያለው ብዙ activism ወደ mainstream ሚዲያው ላይ መምጣት አለበት። Mainstream ሚዲያው ላይ ሲመጣ ብዙዎች የሚነሱት በድብቅ በ nickname በምናምን አንዱን ከአንዱ ጋር ለማጋጨት መረጃ ትክክል ያለ ነገር በማውጣት ነው የሚነሱት ላይ mainstream ኃላፊነት የሚሰማቸው ሚዲያዎች ወጥተው በየቦታው የሚነሱትን ችግሮች ቀድሞ ቢያሳውቁን፣ ቢነግሩን፣ ብናውቃቸው ኖሮ እነዚህ ችግሮች በኋላ ላይ ተነስተው ብዙ ጣጣ ካመጡ በኋላ እዚህ ሀገሩ ሰላም አንስቷል፣ እንደዚህ አድርጓል፣ ይሄ ሆኗል ብለን አናግርም። ከዛ ባለፈ ደግሞ የንግግር አሁንም ባህላችንን በደንብ ማሳደግ ማበልጸግ አለብን። እዚህ ስንናገር ምናልባት ዶክተር ደረጀ ላይ ብዙ ሰው የሚናገረው ወይም ደግሞ against ወይ ከኛ በተቃራኒ የሆነ ብዙዎች ከሚያነሳው እዚህ ቤት ውስጥ ከሚያነሳው የተለየ የሆነው ይህንን አመለካከት ይዞ ደግሞ እንዲህ ነው ችግሩ፣ ይሄ ነው ችግሩ፣ ይሄ ነው ችግሩ የሚል ኃላፊነት የሚሰማው የመንግስት አካል መጥቶ ይህን እኮ እንደዚህ አድርጌያለሁ፣ ይህን እኮ እንደዚህ አድርጌያለሁ ቢል ኖሮ ይህንን ችግር ከመንግስት አካል ለ mainstream ላይ መውጣት ይችል ነበረ። ተጠያቂ ማን እንደሆነ በአግባቡ መረዳት ማወቅ እንችላል። ደረጀን አሁን በዚህ በማይመለከተው ጉዳይ ላይ ነው እሱም defend የሚያደርገው የሚያነሳው። ከዛ አልፎ ይሄ becomes እሱ ጋር እንደዚህ ሆንና አላስፈላጊ ቃላቶችን መነጋገር እንድንችል ያደርገናልና mainstream ሚዲያው በደንብ በተለይ ሰላም እዚህ ሀገር ለመስፈን በሚያደርገው ጥረት ላይ ትልቅ አስተዋጽኦ ማድረግ አለበት። እሱ በደንብ ሲያደርግ እኛ ምናልባት ብዙዎች ፖለቲከኞች ሆኗል ተብሏል፣ ግን እንዳለ ሆኖ በአግባቡ ምንድነው ሀሳብ ያለን፣ የትኛው ሀሳብ ነው በትክክል ይህን ሀገር ካለንበት ወደ ፊት ሊያራምዳት ይችላል፣ ምንስ አማራጭ አለ፣ ደግሞ የትኛው አሁን በአግባብ ላይ በስልጣን ላይ ያለው ገዢ መንግስት ምንድነው ያጠፋ ያለው፣ ያጠፋቸውስ በምን ምክንያት ነው እያጠፋ ያለው የሚለውን ፖለቲከኞቹ መናገር እንዲችሉ ያደርጋል። ያ ደግሞ ለህዝቡ እንዲቀርብ ያደርጋል። መንግስትም ቀድሞ አሁን ላይ ሁሉም ሰው ይህ ስርዓት እንዳይነካ ነገር ለውጡ መደናቀፍ ይችላል፣ ሌላ ነገር ይሆናል በሚል እሽሩሩ በጣም ብዙ እሽሩሩ ተብሎ ነበረ። እሽሩሩ የሆነው ለውጡ እንዳይደናቀፍ አሁን የጀመርነውን መንገድ ወደፊት አራዝመን መሄድ እንድንችል ከሚል አስተሳሰብ ነበር። ግን ይሄኛው ቀድሞ መነሳት ቢችልና ይሄን ህዝቡም መንግስትም አሁን በአጠቃላይ በሚደረገው እንቅስቃሴ ላይ የነቃ አስተዋጽኦ ቢያደርግ ብዙዎቹ ነገሮች ቀላሎችም ናቸው። መንግስት ያን ያህል እሱ ጉያ ውስጥ ተሰብስበው ህዝቡንም አንዱን ከአንዱ ጋር እያጋጩ ጥቅማቸውን ለማስጠበቅ እየጣሩ ያሉትን ሙላ ለማጥፋት ይቻላልና የንግግር ባህላችን በአንድ በኩል ማጎልበት እንድንችል እንዲህ አይነት ውይይቶች በዚህም ደረጃ በትምህርት ቤትም በሌሎቹም እንዲጎለብቱ ማድረግ አለብን። ሁለተኛ mainstream ሚዲያው ደግሞ ሌሎችም እንደዚህ በማበረታታትም እንደገና ያሉትም ደግሞ በማጎልበት መስራት አለባቸው የሚል ነው።
ሙያቸው ያልሆነ ወይም ደግሞ አንዳንድ ዝም ብሎ መሞነጫጨር የለመደ አክቲቪስት ስላለ ለእነሱ ነው እንደውም መናገር ያለብኝ ብዬ አስባለሁ። ብዙ ጊዜ ችግሮችን እየፈጠሩ ያሉት እነሱ ስለሆነ ኃላፊነቱን ወስደው ደግሞ የሚሰሩም አክቲቪስቶች አሉ፣ መለየት ያስፈልጋል። ሌላው ቅድም የተነሱ ሁለት ሀሳቦች አሉ። ሰላም ምንድን ነው ብለው ሲያስቀምጡ negative peace እና positive peace ብለው ያስቀምጡት አሉ። እኔ ሁሉ ጊዜ ስለ ሰላም ሲነሳ ምሳሌ መስጠት የምችልበትና ደስ የሚል ምሳሌ አለና እሱን ነው ማንሳት የምፈልገው። በዛ ውስጥ መፍትሄው ስላለ ማለት ነው። አተረጓጎሙና መንስኤው ላይ ችግር የለብኝም፣ ሁሉም ባነሱት እስማማለሁ። ምንድነው Mister X በሚኖርበት አካባቢ ወሮበሎችና ወንበዴዎች ወይም ማጅራት መቺዎች ስላሉ ያ Mister X ከስራ መጥቶ ወደ ቤቱ ሲገባ ሁልጊዜ የሚፈራው ነገር አለ። በሰላም ወጥቶ በሰላም አይገባም ማለት ነው። ይሄ ሰውዬ ችግር አለ ማለት ነው። እዛ ውስጥ ሰላም የለም። ምክንያቱም ሰላሙን የሚያስጠብቅለትም አካል የለም። ነገር ግን ይሄ ሰውዬ በሰላም ወጥቶ እንዲገባና እሱም መሰሎቹ በሰላም ወጥቶ እንዲገቡ ሕግ ያስፈልጋል። ወይም ደግሞ እዛ አካባቢ ላይ ጠንካራ የሆነ ምንድነው ዘበኛ ወይም ጥበቃ መቅጠር ያስፈልጋል ማለት ነው። ያንን በደንብ የሚቆጣጠር አካል ካለ ሁልጊዜ ሰዎች በሚገቡበትና በሚወጡበት ቦታ ላይ ሰላም ይሆናል። ስለዚህ ሕግ ያስፈልጋል። ሕግ ስንል ቅድም ዶክተር ጌታቸው ያነሳው ነገር አለ። በምክርም ደግሞ የሚሆን ነገር ደግሞ አለ ብሏል። እዚህ ቤትም ምክር አልቀበልም ያሉ ሰዎች ስላሉ ምክር ግን በጣም ወሳኝነት አለው። ስለዚህ መመካከሩ more ይጠቅማል እንጂ የምትመከረውን ምክር አልቀበልም ማለቱ አስፈላጊ አይመስለኝም።
ትልልቅ ሰዎችም ሆነው መመከር ያለባቸው ሰዎች ስላሉ ማለት ነው። እና ሁልጊዜ መመካከሩ ጠቃሚ ነው። ምክርን መግፋትም አስፈላጊ አይደለም። እዚህም መታረም ያለበት ጉዳይ ነው ብዬ ስለማምን ነው። ሌላኛው Mister Y የሚኖርበት አካባቢ ምናልባት ረጃጅም ሰዎች ሊኖሩ ይችልና እንደኔ አጭር ሰው ደግሞ የሚኖርበት ሊኖር ይችላል። ይሄ ሰውዬ በሚወጣበትና በሚገባበት ጊዜ ምናልባት የሚያጎፈጥጥበት እነዛ ረጃጅም ሰዎች ምናልባት እሱን የሚያገሉበት መንገድ ካለ ይሄ ደግሞ በዛኛው መንገድ አይደለም የሚታየው፣ በህግ ጉዳይ አይደለም የሚታየው። አስተሳሰብን መቀየር ነው የሚያስፈልገው። በህግ ልትገድበው አትችልም። የሰው ልጅ አስተሳሰቡ ውስጡ ስላለ በህግ ልትገድበው አትችልም እና ሁለቱም መለየት ያስፈልጋል። ቅድም የተነሳው negative peace የተባለው ምናልባት በማህበረሰቡና በንብረት ላይ ውድመት ከደረሰ ያንን ውድመት የሚያደርሰውን አካል በህግ መጠየቅ ያስፈልጋልና እዛ ላይ ትልቅ ስራ መስራት አለበት። ያንን የሚወስደው ማነው? መንግስት ነው። ሌላው ደግሞ positive peace የተባለው ላይ ደግሞ እዛ ላይም ደግሞ መዋቅራዊ ሁከት ሊኖር ይችላል። Structural violence የምንለው ማለት ነው። ይሄንንም አሁንም መፍታት ያለበት መንግስት ይመስለኛል። ይሄንንም ስራ የሚሰራው ምክንያቱም አድሏዊ የሆነ ነገር ካለ የሚታዩ ብጥብጦች፣ ሁከቶች በየአካባቢው አሉ። አድሏዊ የሚመስሉ ነገር እና አድሏዊነትን መግፋት፣ ምክንያቱም ቅድም ያልካቸው ተቋማቶች ቢመጡ ከእነሱ ጋር መነጋገሩ more አስፈላጊ ይሆናል ብዬ ስለማስብ ነው። ፖሊሱም አድሏዊ ነው፣ መከላከያውም አድሏዊ ነው። ይሄ አድሏዊ ደግሞ ተቃዋሚ ምንድን ነው ተቋማት ሁከትን ነው የሚፈጥረው። ተቋማት ሁከት ደግሞ ካለባቸው አሁንም ተጠያቂ የሚሆነው መንግስት ነው ብዬ አስባለሁ። ስለዚህ ወደ እንትኖቹ ስገባ አሁንም በዛው ለመውሰድ ያህል መፍትሄ ነው።
እስካሁን የነገርከን መፍትሄ ነው እኮ አይደል?
ስለዚህ ምንድነው የፖለቲካ ባህላችንን መሻሻል ያለበት ይመስለኛል። ይሄ የማንነት ፖለቲካን አብዛኛው ጊዜ ስንገፋው ይታያል። ከመግፋት ይልቅ ተቀራርቦ መነጋገሩና ወደ አንድ ነገር ውስጥ መምጣቱም ትልቅ ነጥብ ይመስለኛል ብዬ አስባለሁ። አክቲቪስቶችና ፖለቲከኞች አሁንም ኃላፊነት በተሞላበት መንገድ ቢሰሩ ጥሩ ነው። ከመገፋፋቱ ይልቅ ፓርቲዎችን እንዲህ ነው እንዲህ ነው እያሉ ከመነጋገር ይልቅ እና እርስ በርስ ከመገፋፋታቸው ተቀራርበው ቢሰሩ በጣም ወሳኝነት ነው ብዬ አስባለሁ። እኔ አውቅልሃለሁ ከሚል ፖለቲካ ውስጥ መውጣት፣ አስተሳሰብ ውስጥ መውጣት ያስፈልጋል። ይሄም እንደ ማህበረሰቡ እንደ ሰፊውም ህዝብ መወሰድ አለበት ብዬ አስባለሁ። ከእኔነት ወደ እኛነት መምጣት የሚያስፈልግ ይመስለኛል። አብዛኛው ጊዜ ይሄ ነው። ይሄ ክልል የኔ ነው አትግባብኝ፣ አትምጣብኝ የሚለው የኔነት ስሜት ስለሆነ ወደ እኛነት ደግሞ ከመጣን ቀለም ይኖረዋል ብዬ አስባለሁና እዚህ ላይም ትልቅ ትኩረት መሰጠት ያስፈልጋል ብዬ አስባለሁ። ጊዜም አልወስድም፣ ያው ይበቃኛል።
ይበቃሃል።
አንዱ መንግስት ራሱ ጉልበት ማለት አቅም አለው ወይ፣ አሁን የሚባሉትን ነገሮች measure ማለት ለመውሰድ አለው ወይ የሚለው ነገር ኢንጂነር እንዳለው አቅም አለው ብለን ነው ያለው። ለእኔ ግን አቅም የለውም ብዬ ነው የማስበው። ምክንያቱም እኔ አቅምን መለካት ያለበት ባለው የሰራዊት ብዛት ወይም ባለው የፖሊስ ኃይል ወይም ባለው የደህንነት አቅም ነው ብዬ አላምንም።
ስለዚህ ምን ይሁን?
መሆን ያለበት ብዬ የማስበው ምንድን ነው፣ ወይም ደግሞ የችግሩ ዋናው መሰረት በፓርቲው ወይም በግንባሩ መካከል ያለው የስምምነት መጥፋት የዚህ ሰንሰለቱን በማበላሸቱ ምክንያት እነዚህን መፍትሄዎች መውሰድ አልቻለም፣ በጊዜው መውሰድ አልቻለም። ስለዚህ ኢህአዴግ እንደ ኢህአዴግ እንደ መሪ ድርጅት መስራት ያለበትን ኃላፊነት መውሰድ መቻል አለበት። ችግሮች ካሉ ችግሮቹን ተነጋግሮ solve ማድረግ መቻል አለበት፣ መፍትሄ ማግኘት መቻል አለበት። እኔ ትልቁ ችግር የሚመስለኝ እሱ ነው።
ቆይ አሁን ችግር ሳይሆን እኔ ብናገረው አሁን አንተ ያስቀመጥከውን ኢህአዴግ በመካከሉ ያለውን አለመግባባት በአባል ድርጅቶቹ መካከል ያለውን ይፍታና እንደ አንድ ፓርቲ ሆኖ ይምራን።
ይምራን። ያን ጊዜ ነው የፖሊስ ኃይሉ፣ መከላከያ ኃይሉ፣ ደህንነቱ ስራውን በአግባቡ ሊሰራ የሚችለው።
ወደኋላ እንትን ውስጥ እንዳንገባ
የሲቪሉ መሪዎቹ ናቸው ትክክለኛው ስራ እንዲሰራ የሚያደርጉት። እነሱ ባልተስማሙበት ሁኔታ ጥሩ ነገር ይመጣል ብዬ አላስብም።
ተግባብቶ ያግባባን ነው
ያ ተግባብቶ ያግባባ እንደማለት ነው። ሌላኛው በየቦታው ላይ እኔ I don't know ህገ መንግስታዊ ይሁን አይሁን አላውቅም፣ ይሄ ልዩ ኃይል የሚባል አለ በየቦታው ላይ። I don't know ሌሎቹ የመከላከያው፣ የደህንነቱ፣ የፌዴራል ፖሊሱ ገለልተኝነት ምን ያህል እንደሆነ እያንዳንዳችን ማጥናት ያለብን ይመስለኛል። እኔ ስላላጠናው ይሄ ነው ወይም ያ ነው ማለት አልችልም። ነገር ግን በየክልሉ የሚደራጁ ልዩ ኃይሎች የክልሉን አመለካከት ነው ይዘው የሚሄዱት። ስለዚህ እሱ ራሱ በየክልሎቹ መካከል ለሚፈጠሩት ግጭቶቹ ዋና መንስኤ እየሆኑ ነው። ስለዚህ ልዩ ኃይል የሚባለው አካል መፍትሄ ያስፈልገዋል ብዬ አስባለሁ። ከተቻለ ወደ በፌዴራል የሚቀላቀልበት መንገድ በየክልሉ ያለው የሚፈርስበት መንገድ መታሰብ መቻል አለበት። እሱ አንዱ ትልቁ problem ይመስለኛል። ሌላኛው የኢኮኖሚው ጉዳይ ነው። ኢኮኖሚው በመቀዛቀዙ ምክንያት ወጣቶቹ ብዙዎቹ ስራ ፈት ናቸው። ስለዚህ አወቅን የምንለው በተለይ ፖለቲካው አካባቢ ያለው እኔ ቅድሙ term በጣም ይመጥናል ባይ ነኝ። የፖለቲካ ነጋዴዎች የንግድ ቦታ ሆነዋል እነዛ ወጣቶቹ። ስለዚህ ስራ የሚገኝበት መንገድ፣ ስራ የሚያገኙበት መንገድ መፈለግ መቻል አለበት። እሱ ይመስለኛል ዋናው ይሄ የግጭቶቹን መፍትሄ ሊሆን ይችላል ብዬ የማስበው። አመሰግናለሁ።
በሀገር ግንባታ ሂደት ውስጥ ያለውን አለመግባባት ባጠረ ጊዜ መፍታት፣ ለዚህም የራሱ ስልቶችና ስትራቴጂዎች ይኖራሉ። አሁን የተጀመረው የይቅርታ የመግባባት ጉባኤ ባጠረ ጊዜ አከናውኖ በሀገር ግንባታ ሂደት ውስጥ ተገልያለሁ ብሎ የሚያስቡ ኃይላትን ማሳተፍ፣ ማደራጀት፣ የመፍትሄም አካል እንዲሆኑ ማድረግ። ሌላው ከዚህ ቀደም የሰጠሁት መፍትሄ ምን ነበረ? Economic ምክንያቶች ስላሉት፣ ምጣኔ ሀብታዊ ችግሮች ስለሆኑ manifest እየሆኑ ያሉት፣ በምስራቅ አፍሪካ ሀገራት መካከል የነፃ የእቃ የ free goods and human movement ን ስናሳልጥ ኢኮኖሚ በዛ ልክ ያድጋል። ዜጎች ደግሞ ካደገ ኢኮኖሚ ወይም ከለውጥ ጋር የመራመድ ስሜት ስለሚያሳዩ በዛ ውስጥ ራሳቸውን attach ያደርጋሉ ስለማይገለሉ። ስለዚህ አሁን የተጀመረውን ከምስራቅ አፍሪካ ሀገራት መካከል ያለውን ኢኮኖሚያዊ ትስስር ማጠናከር፣ ማስፋፋት፣ የበለጠ ወደ አንድ economic zone እንዲስፋፉ ማድረግ ይሄ የመንግስት ኃላፊነት ነው። ሶስተኛው በሀገራት በክልሎች መካከል ያለውን economic integration መፍጠር ነው። አንዱ ክልል ላይ ያለን ሀብት ወደ አንዱ፣ አንዱን ክልል ላይ ያለውን የሰው ኃይል ወደ አንዱ፣ resource ኦችንም ጥሬ ሀብትም ምንም ምንም እና transportation system ኡንም integrate ስናደርግ ሰዎች ሳይወዱ በግድ፣ by the way business after all common language አለው። በዛ common language ሰዎች ይግባባሉ። ብዙዎቹ የሀገራችን ክፍሎች ውስጥ ሄጃለሁ። For that matter last week ላይ አፋር ነበርኩና ይሄ ስጋት የሚባለው ነገር I face it። ስለዚህ በክልሎች መካከል economic integration መፍጠር፣ ሌላው ከተሜነትና ኢንቨስትመንትን ማስፋፋት። ከተሜነት ስል ከተማን ማስፋፋት አይደለም። ከተሜነት አስተሳሰቡ የድርድር የ negotiation ችግሮችን በግጭት ከመፍታት ይልቅ በሀሳብ ልዕልና በማሸነፍ የሚፈጠር ነው። ሌላው መንግስት እንደ Marshall Plan ያለ ሁሉንም የትምህርትም የኢኮኖሚ የምን የምን ችግሮች ሊፈታ የሚችል አዲስ ፕላን መንደፍ አለበት። ይሄ breach የሆነውን national social contract ማጠናከር ያስችላል። ሌሎች በአመፅ የሚሳተፉ ኃይሎችን ያለምንም excuse ወደ ፍርድ ማቅረብ፣ ነገር ግን የፍትህ ስርዓቱ ነፃ ፍትሐዊ ማድረግ፣ አድሎ የሌለበት ማድረግ። ሌላው ችግሩ አንዱ የ conspiracy የሚባል የግጭት ንድፈ ሀሳብ አለ። So እሱ ነው።
የሴራ
ስለዚህ መንግስት reliable information means ትክክለኛ
ቆይ፣ በአማርኛ ካልነገርከው ከ60% በላይ ማንበብ መጻፍ የማይችል ማህበረሰብ ውስጥ ሆነን ተከታታይ እንግሊዝኛ ቃላት ከተጠቀምን ለማን ነው የምንናገረው?
ልክ ነው።
ጠቅልለው
ትክክለኛ ወቅታዊ መረጃ መስጠት ለሴራ ትንተና ዳርጎ ብዙሃኑን ለግጭት የሚገፋፋው የተወሰኑ ኃይላት መረጃ አላቸው፣ ለራሳቸው purpose ይጠቀሙበታል። ስለዚህ አንዱን ያጋጫል፣ አንዱን defeated እና የተሸነፈና የአሸናፊ ወገን ስለሚመጣ መንግስት ትክክለኛ ወቅታዊ ሙሉ መረጃ ለዜጎች የሚያስተላልፍበትን ስርዓት ማበጀት። በብሔራዊ ሀገር ግንባታ የመጀመሪያውና በጣም አስፈላጊው አካል የህግ ስርዓት ነው። ስለዚህ የህግ ስርዓቱን አጠናክሮ ፍትሐዊነት፣ እኩልነት በሰፈነበት መልኩ ማስተካከል የሚሉት ናቸው። አመሰግናለሁ።
ካላቆም ነው መቆሚያ የለው። ስለዚህ ከይቅርታ ጋር እኔ ሀሳቤን እኮ ምንም አልገለጽኩም። ቆይ ይዘህ እንደዚህማ ዝም ብሎ off the record የሚባል የለም።
ምን እንደሚያሳስበኝ ታውቃለህ? ሁሌም ለሀገሬም በማስብበት ሰዓት፣ ለሀገሬ ለኢትዮጵያ ማሰብ በምጀምርበት ሰዓት ሁሌም የሚያሳስበኝ balanced የሆነ ነገር ነው ወይ ያደረግኩት የሚለው ነገር ነው። እዚህ ጋር መንግስትን እንደዚህ ወቅሰን የመፍትሄ አካሉ ደግሞ መንግስት ሆኖ እንደዚህ ተተችቶ ከዚህ የሚወጣው ቻምፒዮን የሆነ ሀሳብ ያሳስበኛል። ምንድን ነው የሚወጣው ነገር? እኔ መንግስት ጋር ነው ቁልፉ። ደግሞ እኛ balanced ባልሆነ environment ውስጥ መንግስትን ተችተን ነው እያንዳንዱ ሰው ራሱን በሚያስተዋውቅበት ሰዓት የምሰማው እንዳለ የፖለቲካ ፓርቲና የመንግስት ተቃራኒ የሆነ group ነው። ከዚህ የሚወጣ group፣ ከዚህ የሚወጣ ሀሳብ ለእኔ biased ነው።
ስለዚህ ምን አሳሰበ? መንግስት ጠራ ነው እኮ፣ ካልመጣ ምን እናርገው?
አዎ፣ አይ
ምን እናርገው? ቆይ ዝም ብሎ ሀሳብ መስጠት ሳይሆን ፌዴራል ፖሊስ፣ ሰላም ሚኒስቴር፣ ጠቅላይ ሚኒስትር ቢሮ፣ ቅድም አልተናገርኩም፣ በደንብ እንድናገር ስላስገደድከኝ ነው።
አዎ፣ እኔ ያሳስበኛል። እኔ
እሺ፣ መከላከያ፣ ሁሉም ተቋማት ጠራን።
ቅድም ሰምቼዋለሁ።
ካልመጡ ከዚህ ለሚወጣው ሀሳብ መዛባት ኃላፊነት እዛ ጋር የተቀመጠው ኃላፊ ነው መውሰድ ያለበት።
ታዲያ ይሄ ለ society ው እንዴት ነው የሚቀርበው ይሄ?
ምን አሳሰበ? እኔንም ያሳስበኝ ስጠራ ሚዛናዊ መሆን፣ ከዛ ለመጡት ሰዎች ሀሳባቸው ተመጣጣኝ ውክልና እንዲያገኝ ማድረግ ከኔ የሚጠበቀው ይሄ ነው። ለቀረው ሰውዬ ኃላፊነት የሚወስደው ራሱ የቀረው ነው። መንግስት ሰላም ሚኒስቴርን ሄዶ ለምንድን ነው ያልሄድከው ብሎ መጠየቅ አለበት። ይሄ የሻይ ቡና ባህሪ ነው። በፊትም ከመቋረጡ በፊትና ከመከልከሉ በፊት ይህን ነው የምናደርግ የነበረው። አዲስ የመጣ አሁን ነፃነቴ እኔ ከሰዎች ጋርም ከስርዓት ጋርም የተያያዘ አይደለም።
ስለዚህ balanced ባልሆነ environment ውስጥ የሚወጣ idea champion ነው።
እኔ ጋር ያለው ላንተ ነው balanced ያለው ነው ላንተ ነው።
No,
ቆይ ከይቅርታ ጋር ይሄ ምንም ክርክርም የለውም። ስለዚህ ምን ይሁን አይተላለፍ፣ ምንድን ነው መፍትሄው?
no, አይ ቀጣይ የሆነ ሌላ የተሻለ solution ቢበጅለት።
እኮ ንገረው አለ መንግስት። አሁን እኔ አንተም በሆን እዛ ጋር ቁጭ የምለው መንግስት እንደዚህ ተገቢ ያልሆኑ ሀሳቦች ከሚወረወሩበት በአካል ተገኝቶ መከራከር ነበረበት ብለህ ንገረው ለመንግስት። እኔ ምን ላድርግ አይደል?
አዎ፣ እኔ የሚያሳስበኝን ነገር ነው የነገርኩህ እንደ idea፣
ለምን ያሳስብሃል? እኔ አያሳስበኝም። ተናገርኩ እኮ ጠርቻለሁ።
አይ እንደ ኃላፊነት እንደሚሰማው ሰው ለምን መሰለህ?
እኔም ይሰማኛል። መንግስት ኃላፊ አሁን በአንተ አባባል ከሄድን
ይኸውልህ እዚህ ጉባኤ ውስጥ ማለት ነው እዚህ የመሳተፍ የ moral ground እንኳን የሌለው ሰው አለ። ገባህ አይደለ?
ቆይ እንደሱ የሚባል ቆይ ይሄ ራሱ ትክክል ያልሆነ ፍረጃ ነው።
ያንን ነገር
ቆይ እዚህ show ላይ ቆይ ከይቅርታ ቆይ ይሄ show የገበያኑና የዋልታ በትብብር የሚያዘጋጁት show ነው።
ትክክል።
አዘጋጁ ሰለሞን ሹምዬ ነው። ሲጠራ ሁሉንም ለማመጣጠን ሞክሯል። ለቀረው ሰው ኃላፊነት መውሰድ ያለበት ራሱ ነው። ሰላም ሚኒስቴር ላይ ማአት ማስረጃዎች ማቅረብ እችላለሁ። ስንሰጥ በደብዳቤ የመንግስቶችን እናንተን እንዳውም ምናልባት በሜሴንጀር በምናምን ሁሉ ነው የጠራናችሁ። የመንግስት ተቋማት ግን formal ሆነን 15 ቀን ቀድመን ነው የላክነው። ለነሱ ለምሳሌ ሰላም ሚኒስቴር የኛ priority ወይም ቅድሚያ የምንሰጠው ነገር አይደለም ነው ያሉኝ። በቃ መናገር ካለብኝ ለምን ታናግረኛለህ? የባሰ እኮ መንግስትን
እንደዚህ ካለ እንግዲህ
የበለጠ መንግስትን በጣም እኮ እንትን እንድንለው እያረክ ነው። ያንተ አካሄድ ነው ልክ ያለው ነው። I'm sorry።
የኔ አካሄድ ትክክል ነው። እኔ ከዚህ የሚወጣው የሀሳብ የበላይነት
አያሳስበኝም፣ አያሳስበኝም። በቃ ጨረስን፣ ጨረስን። አይ ጨረስን። በቃ ምንም የመጨረሻ ሀሳብ የለም። እኔ ነኝ የምዘጋው። አለቀ። ሰማኋችሁ እኮ እስካሁን አይደል? በቃ ሰማሁ። በቃ
አይ አሁን እኮ የአንተ platform ላይ ነው የቀረበው።
ስለዚህ በቃን። ቆይ platform ኤ ምንም ይሁን ቆይ ቆይ፣ ግድ የለም ስዩሜ፣ አንታረቅ። ግድ የለም፣ ግድ የለም።
ሰለሞን፣ ለምሳሌ እኔ አሁን የምፈራውን አንድ ነገር ልንገርህ።
በቃ በቃ ጨረስኩ ከይቅርታ ጋር በቃ ቀጥዬ ቆይ ቆይ እንዴት እንደምዘጋው ቆይ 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 እንዴት እንደምዘጋው አላወክም እኮ።
No፣ የተለየ ሀሳብ ለመስማት እሱ አሁን ለምሳሌ ሊደበድበኝ ነበረ። No፣ ማለት አንድ የመንግስት ባለስልጣን እዚህ ውስጥ ሊመጣ አይችልም። እኔ ደግሜ አልመጣም። እኔ ደግሜ አልመጣም። ለምን መሰለ?
ቆይ አንዴ ቆይ off the record እናወራለን።
የምጠራቸው ሰዎች እሱ ለምሳሌ ተነስቶ ሊደበድበኝ ነበረ።
ቆይ ልዝጋውና ቆይ ልዝጋውና ቆይ ልዝጋውና ልዝጋውና off the record እናውራ ከፈለጋችሁ።
እሱ ወደ እኔ ዞሮ አቁም እያለኝ ነበር። ስለዚህ እንደዚህ አይነት ነገር አይደለም የመንግስት ባለስልጣን እኔ ራሴ ደግሜ ለመምጣት
በቃ ፕሮግራሜን ልጨርስ።
የተለየ ሀሳብ አንተ ብታስቆመኝ ዝም ብለህ ተነስተህ
ቆይ አንዴ ቆይ አንዴ ተረጋጉ። ትልልቅ ሰዎች የሰለጠናችሁ ናችሁ ብዬ ነው። አንዴ አንዴ እዚህ ጋር እኮ ፕሮግራሙ የሚመራው በእኔ ነው።
አይ መለመድ አለበት። በቃ
አሁን ሁላችሁም ፕሮግራሙን የምትመሩት ከሆነ አንግባባም። አንዱ መሰረታዊ የሰላም ችግራችን ይኸው እያየ ነው እኮ ነው። እያየ ነው። መሰረታዊ
ተመሳሳይ ሰው ቢያጨበጭብ ምንም አይገርምም
ቆይ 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 አንዴ ቆይ ቆይ አንዴ ተረጋጉ ተረጋጉ።
አይገርምም።
አንዴ እኔ ቆይ እረፍ፣ ቃላብም እረፍ። የሰለጠናችሁ ሰዎች እናንተ እንዴት ነው ይህን ማህበረሰብ የምትወክሉት? አሁን ህዝቡ እያልን ስናወራ ቆይተን አንዴ ተረጋጉ። እኔ ነኝ የምጨርሰው።
እኔ ነኝ።
አንዴ World Peace Initiative የሚባል group አለ።
ቆይ አይ ቆይ በቃን፣ አያገባኝም። በቃኝ በቃኝ፣ ቆይ በቃኝ፣ ቆይ በቃኝ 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 በቃኝ።
It's managing conflict ን manage የማድረግ ጉዳይ ነው። Peace።
ቀጥሎ ምን እንደማወራ እንኳን እኮ ምንም አታውቁም አይደል? ፕሮግራሙ እኔ ነኝ የምመራው። ሀሳብ እድል ሰጥቻችኋለሁ፣ አውርታችኋል፣ አውቃለሁ፣ አልጠገባችሁም። እኔ መናገር ከፈለግኩት 5% አላወራሁም። ምክንያቱም እናንተ በደንብ እየተከራከራችሁ ስለነበረ የእኔ ሚና በቃ ማደራደር ብቻ ነው የነበረው፣ መነጋገር። ቆይ ልጨርስ ነው። ተረጋጉ፣ ተረጋጉ። ስሜቴን ቀየራችሁት። እኔ ልዘጋበት የነበረው እንትን ጠፍቷል። ትክክል አይደለም። አሁን ገላጋይ ሆንኩ፣ እንትኑ ቀረና ከይቅርታ ጋር። እንግዲህ ተመልካቾቻችን የያዝነው ጉዳይ በአንድ ውይይት የሚፈታ ወይም በጥቂት ሳምንታት መነጋገር ብቻ የሚያልቅ አይደለም። ተመልሰን እንመጣበታለን። እኛ እዚህ የተቀመጥን ሰዎች ያገባናል ብለን የመጣንን ሁሉ ለሁላችሁም ክብር አለኝ። የኢትዮጵያ ጉዳይ ላይ ለመወሰን መታወቂያ የተሰጠው ማንም ሰው የለም። እገሌ ብቻ ነው የሚያገባው ብለን ፈርመን አልሰጠንም። ስለዚህ አገሩ የፖለቲከኛ ብቻም አይደለም፣ የአክቲቪስት ብቻም አይደለም፣ የምሁራን ብቻም አይደለም። እንደ መታደል ሆኖ እዚህ ሁላችሁም አላችሁ። ጥግና ጥግ ይዛችሁ ለየብቻ የምታወሩት ነገር አንዱ ለሰላም ጸር ነው ብዬ ስላሰብኩ አብራችሁ መቀመጥ አንዳችሁ ከአንዳችሁ ጋር አብሮ ለመቀመጥ የምትጸየፉ ሰዎች ሁሉ ጠርቻለሁ። መጀመሪያ ሰላም የሚመጣው ከማትወደው፣ ከማታደንቀው፣ ምናልባትም ከምትጠላው ሰው ጋር ቁጭ ብለህ መነጋገር ስትጀምር ያ ስልጣኔ ይባላል። አለበለዛ ሐሳቤን ያልደገፈ የተቃወመ ሁሉ ጠላቴ ነው ብለህ መፈረጅ ከጀመርክ ገና ነህ። እንኳን ለኢትዮጵያ ሕዝብ ለራስህ ለመቆም ገና ነህ። ከይቅርታ ጋር ነው የምነግራችሁ። መጀመሪያ ሐሳብ ሊያስደነግጠን አይገባም። ይሄ ነው መጀመሪያ መምጣት ያለብን። ምንም ከፈለክ ኢትዮጵያ ለምን 80 ምናምን ቦታ በታትነን አንካፈላትም ብትል እኔ አልደነግጥም። ለምን እንበታተናታለሁ? ለምን ትበተናለች? እሱ ነው ወይ የሚያዋጣው ብዬ ልከራከርህ እችላለሁ። አለበለዛ እንደዚህማ እያሰበ ከእሱ ጋር አላወራም፣ እንደዚህ እያሰበ ከእሱ ጋር አብሬ አልቀመጥም እምንል ከሆነ ህብረተሰቡን እያፋጀ ነው ያለነው እኛ ነን። መጀመሪያ አሁን ለምሳሌ ብዙዎቻችሁ ስታነሱ መጀመሪያ ላይ ያነሳኋቸው የሰላም መገለጫ ብዬ ያነሳኋቸውን ነገሮች መጀመሪያ ተቃውማችሁኝ ነበር። በውይይታችን ሂደት ውስጥ ግን ስንቱን መዛሃል ካልሆነ በስተቀር እሱኑ ነበር የምታወሩት። ለምን? መጀመሪያ ስንመጣ ሰለሞን የሆነ ፍላጎት አለው ብለን መተን ከሆነ አንግባባም። ተናግሬያለሁ እኮ ምንም ፍላጎት የለኝም። እኔ የምፈልገው ጽንፍና ጽንፍ ቁጭ ብለህ ከምትወራወር ቁጭ በልና እስቲ ሐሳብህ ይጥራ። የሻይ ቡና ዋና ፍላጎት ማንንም መወንጀል፣ ማንንም መክሰስ፣ ለማንም ማድላት፣ ለማንም እድል መከልከል አይደለም። ብንወደውም ብንጠላውም ቁጭ ብለን መነጋገር የችግሮቻችን መፍቻ ቁልፍ ነው ብዬ ነው ማምነው። የሻይ ቡና talk show መሰረታዊ መርህ ሁላችንም ልክ ነን፣ ሁላችንም ልክ አይደለንም። እንነጋገር፣ እንከራከር፣ እንደራደር። እናም በሐሳብ ተግባብተን አለበለዛም በልዩነት ተከባብረን አብረን እንኖር ነው። በቃ ይሄ ነው መሰረታዊ መርሁ። የሐሳብ ልዩነት ካለህ ጋራ በሙሉ ጣትን እጅን አንስተህ ቡጢ የምትወረውር ከሆነ፣ መሰዳደብ፣ መፈራረጅ፣ social media ላይ ሰው ራሱን ደብቆ ከሚያወራ ፊት ለፊት አምጥተህ ነው እናውራ ነው። በቃ የተደበቅከው እኮ መድረክ አጥተህ ነው ብዬ ነው እኔ ማምነው። በቀና አሳስበው የተደበቅከው ይሄን አደባባይ ላይ ብናገር እነገሌ ጥቃት ይፈጽሙብኛል ወይም ይፈርጁኛል ብለህ ፈርተህ ከዚህ መውጣት አለብን። አንድ ሰው ሲናገር እኔ የምረዳው በቅን ልቦና ነው ብዬ ነው የማስበው። ስንጀምር የክፋት ሐሳብ ስላለው ተንኮለኛ ስለሆነ እንደዚህ ስለሚፈልግ ነው ብለን ከጀመርን መግባባት የለም። በቅን ልቦና እንውሰደው። እኔ በጣም የምጠላውን በግሌ ከጠየቃችሁኝ እኔ ኢትዮጵያ ራሱ ጠባብ ናት ለኔ። ለዓለም ነው የተፈጠርኩት ብዬ የማስብ ሰው ነኝ። ስለ አጠቃላይ ስለ ሰው ነው የማስበው። ግን እዚህ ጋር መጥተህ እኔ ባልወደውም ስለ ብሔር፣ ስለ አንድ አካባቢ ሰው መፈክር እያሰማህ በዚህ ነው የምደራጀው ካልከኝ ከጠቀመህ የሀሳብ ግጭት ነው እንጂ ሊኖረኝ የሚችለው ለምን ትኖራለህ አልለውም። አሁን ችግር የሆነብን እዚህ ሀገር ብሔርተኝነትም አይደለም፣ የአንድነት አስተሳሰብም አይደለም። ቁጭ ብሎ መነጋገርና ለሌላው ተቃራኒ ሀሳብ ክብር፣ ትዕግስት አለመኖር ነው። እዚህ እንኳን አሁን ሳያችሁ እንግዲህ በጣም የጦፈ የፖለቲካ ክርክር ውስጥ አይደለንም። እዚህ እየተገለማመጥክ እንዴት ነው ነገ ለምርጫ ውድድር አንድ ሰፈር ገብታችሁ የምትከራከሩት? ሌሎችም የቀሩት በነገራችን ላይ የሀሳብ ሽሽት ነው ብዬ ነው የምተረጉመው። ስላልመጡ መብቴ ነው እንደዛ ማሰብ። ሀሳብ መሸሽ ነው አድርጌ የማስበው። መድረክ ከሸሸህ ለኔ መጠየቅ ወይም challenge መደረግ ወይም ሌላ ተገዳዳሪ ሀሳብ መኖር ማለት መልካም እድል፣ መልካም አጋጣሚ ነው ሀሳብህን በደንብ ለማውራት። አሁን ለምሳሌ ዶክተር ደረጀና ስዩም ተሾመ ስማቸው እየተጠቀሰ በደንብ ይደበደቡ ስለነበረ ጥሩ እድል ያገኙት ሁለቱ ናቸው። ተቃራኒ ሀሳብ ሲኖር ብዙ የሚያወሩት እነሱ ናቸው። ለምን እድሉን ፈጠረላቸው ክርክሩ። ስለዚህ በተቻለ መጠን ተመልካቾቻችንም በደንብ እንድታስተውሉ የምንፈልገው ሻይ ቡና ሌላ ፍላጎት የለውም። ይሄ በሰፈር ተቧድነህ ወይም በክልል ተቧድነህ ድንጋይ መወራወር በቃን። መሰረታዊ የሆነ ሰላም እዚህ ሀገር ያስፈልገናል። በተለይ ለወጣቶች ፖለቲከኞቹ ግራና ቀኝ ቆመው ደረትህን ለጥይት እንድትሰጥ ሲገፋፉህ ምንድን ነው ማገኘው ብለህ ጠይቅ። ስራ አጥነት ችግር ሊኖርብህ ይችላል። ድህነት ችግር ሊሆን ይችላል። ይሄን ችግርህን ቆስቁሶ ሲያነሳሳህ ማንኛውም አካል ከዛ ውስጥ ምንድን ነው ለችግሬ መፍትሄ ማገኘው ብለህ መጠየቅ አለብህ፣ መጠየቅ አለበት። ስለዚህ ከረብሻ፣ ከጸብ፣ ከጥላቻ እኔ እንጃ አንድ ስኒ ሻይ አይወጣም። የአንድ ቀን ምሳዬን አላገኝም ከረብሻ፣ ከብጥብጥ፣ ከጸብ። ብዙ ጊዜ ሲባል ፍቅር ያስፈልጋል፣ ቀናነት ያስፈልጋል ሰላም ለማምጣት። ባትፋቀርስ፣ ባንፋቀርስ፣ ቅን ባንሆንስ? አሉ እኮ ብዙ ቅን ያልሆኑ ሰዎች በተለያየ ምክንያት ወይ ጎድተናቸው ነው ወይ ተፈጥሯቸው ነው። ፍቅር መሰረታዊ እና የግድ አይደለም በሰላም አብረን ለመኖር። ሕግና ስርዓት ለማክበር ሳትዋደድ እኮ ምናልባት አንድን ሰው ሳየው ደሜ እየተንተከተከ ግን ምንም አለማድረግ እችላለሁ። ምን ሲሆን? ሕግና ስርዓት ሲኖር እጄን ማንም ላይ ማሳረፍ መቻል የለብኝም። ይሄ ደግሞ ወዴትም ወዴትም አንወስደውም። መንግስትና መንግስትን ብቻ የሚመለከት ነው። ሕግና ስርዓት ማስከበር አለዛ እኛ ሁላችን ለሰላም ነው ብለን ሕግና ስርዓት ልናስከብር ብንሞክር ምንድን ነው የሚሆነው? አሁን በየአካባቢው የምናየው ግጭትና ብጥብጥ ነው የሚሆነው። መሀላችን የሚቆም ብንወክለውም ባንወክለውም የጋራችን የሆነ ሕግና ስርዓትን የሚያስከብር መንግስት የሚባል ተቋም አለ። ማንም ሰው ሌላ ሰው ላይ ልክ ነህም ልክ አይደለህም ብሎ ጣቱን መሰንዘር የለበትም፣ ተገቢ አይደለም። ስለዚህ ወዴትም ልንወስደው አንችልም። መንግስት ቢኖርና ቢከራከር ደስ ይለን ነበር። ግን የዚህ ውይይት መቋጫ ሌሎቹ አሁን ቅድም ያነሳናቸው የቢሮክራሲ ሂደት ማስተካከል፣ እኩል እድል ማግኘት ምናምን ምናምን በዘለቄታ የሚመጡ ናቸው። እዛ ጋር ለመሄድ መሰረታዊው ነገር ሕግና ስርዓት የትኛውም የኢትዮጵያ ክልል ውስጥ መከበር አለበት። ከየትኛውም ጫፍ ወደ የትኛውም ጫፍ የሚንቀሳቀስ ኢትዮጵያዊ ብሔሩ ማንም ይሁን፣ ሃይማኖቱ ምንም ይሁን፣ የፖለቲካ አስተሳሰቡ ምንም ይሁን፣ ማንም ሰው ጣቱን እንዳያሳርፍበት ማድረግ ይችላል መንግስት። ሌላ ምንም አዲስ ተቋማት ባሉት ተቋማት ማድረግ ይችላል። አልችልም ካለ ፈርሷል ማለት ነው። ሌላ መንገድ መፈለግ አለብን። አልችልም ካለ ሊነግረን ይገባል መንግስት። እና ወዴትም ወዴትም አያስፈልገውም። መሰረታዊ ሰላም የሚመጣው ህግና ስርዓት ሲከበር ነው። እዚህም ያየሁት ከእናንተ በዛም በዚህ ማርጋችሁ ግለጹት ይችው ናት። መንግስት ላይ የተተኮረበት ምክንያትም ይኸው ነው። አለበለዚያ ሁላችን መንግስት መሆን አንችልም። በተናጠል እየተነሳን እኔ ነኝ ማበርደው የምትል ከሆነ እያባስከው እኮ ሊሆን ይችላል። ወደ ግጭት እየሄድክ ነው። ትክክል አይደለም። እና ማሳረጊያው መንግስት ፈጣንና ፍትሃዊ የሆነ የጸጥታና ደህንነት ተቋማት አፈጻጸም ባለው አሁን እጁ ላይ ባለው መዘርጋት አለበት። ባለው መዋቅር ወንጀልን መታገስ የለበትም። መንግስት ሊቆም የሚገባው በሰላማዊ መንገድ የሚንቀሳቀሱ ሰዎች ላይ ጥቃት ለሚፈጽም ሰው ሳይሆን ሰላማዊ ለሆነው ሰዎች ሀሳባችንን ስንገልጽ ምናልባት አስቀያሚ ሀሳብ ተናግረን ከሆነ እኛን መታገስ ተገቢ ነው። በምንም ሂሳብ አንድ ሰው ሌላኛው ላይ እጁን እየሰነዘረ የምትታገስ ከሆነ ይሄ ለለውጥ ብዬ የማካሂደው ነው ብትል አሳማኝ አይደለም፣ ተገቢ አይደለም፣ ተገቢ አይደለም። ስለዚህ በተቻለ መጠን መንግስት ህግና ስርዓት ሁላችንም ላይ ቢያስከብር እንደኔ እምነት ማንም ሰላማዊ ዜጋ ይሄን የሚቃወም የለም። መንግስትን አምባገነን ብሎ ለመፈረጅም ምንም ሞራል የለንም፣ ደህንነታችንን ለመጠበቅ እስካደረገው ድረስ። ከዛ ውጪ ምሁራን በተመለከተ ምሁራን መሰረታዊ ሚናቸው መሆን ያለበት የሚመስለኝ ጥልቀት ያለው ሙያዊ ጥናትና ምርምር በማድረግ መንግስትንና ህዝብን ማገዝ ነው እንጂ ጥግ ይዘው አሁን እንደምናየው በክልልም በብሔርም ምናምን ተደራጅተህ የምታመጣው አካሄድ እንደኔ እምነት ተገቢ ነው ብዬ አላምንም። አንድ academics ውስጥ ያለ ባለሙያ ማንም ይጠይቀው፣ የእንትና ክልልም ይሁን ፌዴራል መንግስት ሲጠይቀው ጥሩና ጥሩ ያልሆኑ ነገሮችን ለይቶ ጥናታዊ መፍትሄዎችን መስጠት ነው ከባለሙያ መጀመሪያ የሚጠበቀው። አለዛ መጀመሪያ ጭንቅላትህ በሆነ ነገር የተያዘ ከሆነ ነፃና ገለልተኛ ጥናት አድርገህ የሚበጅ ነገር ሳይሆን የምትሰጠው ለጠያቂህ የሚያስደስት ነገር ነው የምትሰጠው። እሱ ደግሞ ኖረንበታል። ብዙ ስርዓቶቹን ወዳልሆነ አቅጣጫ ከወሰዳቸው ነገሮች አንዱ የምሁራን ገለልተኛና አካዳሚያዊ ሀሳብ ማቅረብ አለመቻል ይመስለኛል። ስለዚህ ይሄ ቢስተካከል። ሌሎች አክቲቪስቶችን በተመለከተ እና ብሎገሮች እዚህም አላችሁ፣ ከአድሎና ወገንተኛ ነፃ ሆኖ ለሰው አክቲቪስት እኔ የማውቀው ለሰው የሚከራከር ነው። ለሰው ሰብአዊና ዴሞክራሲያዊ መብት የሚቆም ነው አክቲቪስት ማለት። ወገንተኛ ሆኖ ለሆነ ጽንፍ የሚሄድ ከሆነ ፖለቲከኛ ነው ለኔ የሚገባኝ። በቃ ግልጽ እኮ ነው። አንዳንድ አክቲቪስቶች የእንትና ፖለቲካ አራማጆች ናቸው፣ በቃ በሚያደርጉትም በሚናገሩትም። ይሄ አክቲቪስትነት አይደለም። ለይተን መምጣት አለብን ብዬ አስባለሁ። ከፖለቲካ ተቋማት ጋር ወይም ድርጅቶች ጋር መቆም ካለብን በቃ በግልጽ መቆም ነው። ነውር የለውም፣ ችግር የለውም። ሌላ ፖለቲከኞች የመንግስትን ስልጣን በግጭትና ብጥብጥ መሃል ለማግኘት መሞከር ተገቢ ነው ብዬ አላምንም። ምንም አይነት መንግስት ይሁን አሁን ያለው በውክልናም መጣ በራሱም መጣ አምባገነንም ሆነ ዴሞክራትም ሆነ ልንቀይረው የሚገባው በካርድና በካርድ ብቻ ነው ማሰብ ያለብን። እዚህ ሀገር ሰላም የምንፈልግ ከሆነ በካርድና በካርድ ብቻ ማለት ህዝብን ካርድ ወሳኝ ሚና እንዳለው መቀስቀስ፣ ማሳመን፣ በሰላማዊ መንገድ መሄድ ተገቢ ነው ብዬ ነው ማስበው። አለበለዛ ሌላ መንግስት እየሆንን እየመጣን ካለው ጋራ ያለውን መውደድና ማሸርገድ አለብህ ማለት አይደለም። በሀሳብ ተቃውሞ በተቻለ ፍጥነት ወደ ምርጫ ግቡ። ቢያንስ ያለው የምርጫ ጊዜ ገደብ እንዳያልፈን የፖለቲካ መሪዎች የራሳቸውን ደጋፊዎች አደብ ማስገዛት ተገቢ ይመስለኛል። እንትና ሲሞት መስዋዕትነት ነው፣ እንትና ሲሞት ጭፍጨፋ ነው ብሎ አቋም መያዝ ተገቢ አይደለም። ማንም ሰው በምንም ምክንያት እዚህ ሀገር መሞት የለበትም። ለምን ይሞታል? በሀሳብ ነው እንጂ ካንተ የተለየው ወንድምህ እኮ ነው። ነገ ደግሞ ያንተን ሀሳብ ደግፎ ሊመጣ ይችላል አሸናፊ ሀሳብ ካለ። ስለዚህ ሊቆረቆረን ሊቆጨን የሚገባው የአንድም ሰው ህይወት እንትን ቁጥር እያሳነስን ምናምን መነጋገር ጥሩ ውይይት ነው ብዬ እኔ አላምንም። ስለዚህ እኛም የራሳችን ድርሻ እንደ ዜጋም ሚዲያው ቅድምም እንደተነሳው በተቻለ መጠን የሁሉም ሀሳብ የሚንጸባረቅበት ከአድሎ ነፃ የሆነ መሆን አለበት። ምንም ጥያቄ የለው። የሁሉም ሀሳብ ማለት ስልጣን ላይ ያለውም የፖለቲካ ድርጅት ከዛ ውጭ ያሉትም እኩል እንዲደመጡ መድረክ ሊኖራቸው ይገባል። እንደዚህ አይነት መድረኮች ብዙ መኖር አለባቸው። መድረኩ ሲዘጋጅ የማይጋጩ ሀሳቦችን እየጠሩ ዝም ብሎ ማነጋገር ጊዜ ማጥፋት ነው። ሀሳቦች መጋጨት አለባቸው። አለዛ እዚህ ጋር ከከለከልን የት ይወርዳል? ፌስቡክ ላይ ይወርዳል። የት ይወርዳል? ሰፈር ውስጥ ይወርዳል። ሚዲያ የሁሉም አስተሳሰቦች ማራመጃ፣ ሀሳብ ማጥሪያ መሳሪያ ሆኖ ነው ማገልገል ያለበት። ወደ ህዝብ ስንመጣ ደግሞ ተመልካቾቻችን እናንተንም የሚመለከት ነው። እኔ ማምነው ለግጭትና ለብጥብጥ በምንም ምክንያት ቢሆን አለመተባበር፣ ከግጭት ከብጥብጥ ራስን ማግለል፣ የሀሳብ ልዩነትን ለማግነን ለመነጋገር ከሆነ ገፍተን መሄድ ምንም አይደለም። እንትናን መደገፍ እንትናን መቃወም ችግር የለውም። በገሌ ላይ እጅህን ማንሳት ወይም እገሌን ከዚህ ወደዛ እንዳያልፍ መከልከል ሲሆን ለምን ብለን መጠየቅ አለብን። ዛሬ እኛ ከልካይ ነን፣ ነገ ደግሞ እኛን የሚከለክል ይመጣል። ስለዚህ በተቻለ መጠን እንደ ማህበረሰብ ትኩረታችን መሆን ያለበት መነጋገር፣ አሁንም መነጋገር፣ አሁንም መነጋገር ነው የሚሆነው በያለንበት። እኔ ይሄን ውይይት የምዘጋው በመልካም ምኞት ነው። የምንነጋገር የሰለጠንን ምንም ሀሳብ የማያስደነግጠን ቁጭ ብለን የምንከራከር የምንደራደር፣ መግባባት ካቃተን ደግሞ የምንከባበር ማህበረሰብ እንድንሆን ነው። በየትኛውም ደረጃ ብንሆን ኢትዮጵያም ትሁን ልካችን፣ የሆነ ክልልም ይሁን ልካችን፣ የሆነ አውራጃ እንደ የራሳችን ምርጫ እናርገውና ግን ተከባብረን አብረን እንኖር ነው የኔ መልእክት። I'm sure አትቃወሙኝም። በየቤታችሁ ሆናችሁ ዝግጅታችንን ስትከታተሉ የቆያችሁ ተመልካቾቻችን ይህ ሻይ ቡና ነው። ሻይ ቡና በገበያኑ ቢዝነስ ፕሮሞሽን እና ኮሚኒኬሽንስ እየተዘጋጀ ዋልታ ቴሌቪዥን ላይ ዘወትር ማክሰኞ ከ3 እስከ 4 ሰዓት ከምሽቱ እንዲሁም በድጋሚ አርብ ምሳ ሰዓት ከ5 ከ25 ጀምሮ የሚቀርብ ዝግጅት ነው። ተከታተሉን። ምናልባት ምርትና አገልግሎታችሁን ማስተዋወቅ የምትፈልጉም ተቋማት ወይም ድርጅቶች ብትኖሩ እኔ እንግዲህ ለራሴ ማድላት ባይሆን ኢትዮጵያን እንደማገዝ ነው ማስበው። ይሄ መድረክ ነግዶም ለመኖር ወይም ሌሎች ስራዎች ሰርቶ ለመኖር መግባባትና ሰላም ስለሚያስፈልገን ደግፉ እንላለሁኝ። እስካሁን ውይይቱን ስናደርግ የቆየ ነው በቤስት ዌስተርን ፕላስ አዲስ አበባ ሆቴል አቢሲኒያ አዳራሽ ነው። በቀጣዩ ሳምንት በሌላ ዝግጅት እንደገና እንገናኛለን። እስከዛው በሰላም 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 ቆዩና እንደገና እንገናኝ። እዚህ የተገኛችሁትንም ለጊዜያችሁ ከልብ አመሰግናለሁኝ።